ነፍሳችንን እንመግብ የቃል አቅርቦት።
እንደምን አላችሁ? እንደምን ሰነበታችሁ? ይህ ነፍሳችንን እንመግብ በሚል አውድ በተለያየ መልኩ የሚቀርብ የስብከት ፕሮግራም ነው። ከመሳፍንት ዓለም በሚል ርዕስ ከመሳፍንት መጽሐፍ ብዙ የአመራር ዘይቤዎችን እና የአመራር አይነቶችን ለማየት ሙከራ እናደርጋለን። ምናልባት ባለፈው መልእክት የኢያሱን pick አድርገን የተወሰኑ ነገሮችን ተመልክተናል። ውጤታማ የሆነ መሪ ማለት፣ ስኬታማ የሆነ መሪ ማለት ስኬታማ የሰመረና ውጤታማ ሽግግርን ማድረግ የሚችል ነው የሚል ነገር ተመልክተናል። የዚያ ቀጣይ የሆነውን ሀሳብ ዛሬ ለመመልከት እንሞክራለን። ርዕስ ሰጥቼዋለሁ። የዛሬውን መሪዎች ይኑሩልን የሚል ርዕስ ሰጥቻለሁኝ። የመሪ መኖር የሕዝብን ሕልውና ዋስትና ስለሚሰጠው፣ የመሪ አለመኖር ደግሞ የሕዝብን ሕልውና ዋስትና ስለማይሰጠው፣ እነዚህ የመሳፍንት ሰዎች በመሪ እጦት ምን ያህል እንደተሰቃዩ፣ መሪ ሲያገኙ ደግሞ ምን ያህል እረፍት እንዳገኙ አሁን በምናየው የመጽሐፉ ክፍል ውስጥ ስለምንመለከት መሪ ሽግግር ማድረጉ ላይ እንዲሰምርለት ያስፈልጋል። ይሄ አንድ ጉዳይ ሆኖ ግን ደግሞ ሁለተኛው ጉዳይ መሪ ለሕዝቡ የሚኖር መሆን መቻል አለበት። በሕዝቡ መካከል የሚኖር የሕዝቡም አባት ሆኖ የሚታይ መሆን መቻል አለበት። የመሪ መኖር የሕዝብ እረፍት ነው። የመሪ መጥፋት ደግሞ የሕዝብ ጉስቁልና ነው። መጽሐፉ ይህንን ስለሚያስተምረን ቁጥሮቹን እናንብብና እንቀጥላለን። ምዕራፍ 2 ቁጥር 18 እንደዚህ ይላል። መሳፍንት መጽሐፍ ምዕራፍ 2 ቁጥር 18፣ እግዚአብሔርም መሳፍንትን ባስነሳላቸው ጊዜ እግዚአብሔር ከመስፍኑ ጋር ነበረ፣ እግዚአብሔርም ስለሚጋፏቸውና ስለሚያስጨንቋቸው በጩኸታቸው ያዝን ነበርና በመስፍኑ ዘመን ሁሉ ከጠላቶቻቸው እጅ አዳናቸው ብሎ ይናገራል። እንደዚሁ ምዕራፍ 3 ቁጥር 11ን ስናነብ እንደዚህ ይላል። ምድሪቱም 40 ዓመት አረፈች፣ የቄኔዝም ልጅ ጎቶንያል ሞተ ይላል። ከፍ ብሎ ጎቶንያል የሰራውን መልካም ነገር ይዘረዝራል። ለሕዝቡ ያመጣውን ድል ይዘረዝርና በጎቶንያል መኖር ምክንያት ምድሪቱ ምን ያህል ዘመን እንዳረፈች ይነግረናል። እንደዚሁ ምዕራፍ 3 ቁጥር 30 ላይ ይሄንን ያጠናክራል። በዚያም ቀን ሞዓብ ከእስራኤል እጅ በታች ተዋረደ፣ ምድሪቱም 80 ዓመት አረፈች ብሎ ይናገራል። ስለዚህ የመሪው መኖር የምድሪቱን እረፍት የሚጠቁም እንደሆነ እንመለከታለን። መሪ ሲነሳ ምድር ታርፋለች። መሪ ሲኖር ምድር ታርፋለች። መሪ ሲጠፋ ምድር ታብዳለች፣ ምድር ትጎሳቆላለች። ይሄ ክፍል የሚነግረን ይሄ ነው። የመሳፍንትን መጽሐፍ በግላችሁ በተለያየ መንገድ ሁላችሁም እንዳነበባችሁት ተስፋ አደርጋለሁ። ያላነበባችሁ ብትኖሩ ደግሞ እንድታነቡ ጋብዛችኋለሁ። ይሄ መጽሐፍ የመሳፍንት መጽሐፍ የሚል ርዕስ ቢኖረውም ያው ዋናውንም ርዕስ ይሄንን series የምናይበትንም ርዕስ ከመሳፍንት ዓለም ብየዋለሁኝ። ከመሳፍንት መጽሐፍም እንደማለት ነው፣ ወይንም ከመሪዎች ዓለምም ልትሉት ትችላላችሁ። አመራር ቁጥ ቁጥ እየሆነ የመጣበት ሁኔታ፣ ነገር ግን አመራር ባለበት ጊዜ ሁሉ ድል ይኖራል፣ ስኬት ይኖራል፣ እረፍት ይኖራል። አመራር ሲጠፋ ደግሞ ቀውስ ይኖራል። ስለዚህ ይሄ የመሳፍንት መጽሐፍ የቀውስ መጽሐፍም ነው በሌላ ገጽታው፣ የአናርኪ መጽሐፍም ነው በሌላ ገጽታው። ምናልባት የቀደመውን ስብከት ታስታውሱ ከሆነ ኢያሱ ውጤታማና የሰመረ ሽግግር ማድረግ አልቻለም። Therefore ስለዚህ ምን ተወለደ? የቀውስ ዘመን ተወለደ። Anarchy ተወለደ። ሁሉም ለዓይኑ ደስ ያሰኘውን ያደርግ ነበረ ብሎ ይናገራል። ይሄ ከባድ ዘመን ነው። አስደንጋጭም ነው፣ አስፈሪም ነው። አይሁንብን፣ አይሁንባችሁ፣ ከባድ ስለሆነ ማለት ነው። ምን ማለቴ ነው? እያንዳንዱ ሰው ለዓይኑ ደስ ያሰኘውን ያደርጋል ማለት ስርዓት የለም ማለት ነው። ፖሊስ የለም ማለት ነው። መመሪያ የለም፣ ሕግ አይሰራም፣ ሕግ አይከበርም ማለት ነው። ማንም ሰው ተነስቶ ማንንም መግደል ይችላል። በፈለገ ጊዜ መንጠቅ ይችላል። በፈለገ ጊዜ መግደል ይችላል። በፈለገ ጊዜ ማጥፋት ይችላል። በፈለገ ጊዜ ሌላም ሌላም የከፋ ነገር ሊያደርግ ይችላል። ራሳቸውን መከላከል የማይችሉ እናቶችን፣ አባቶችን፣ እህቶችን፣ ወጣቶችን፣ ሴቶችን miserably ሊያጠፋ ይችላል ማለት። ከዚህ አይነት ክፉ ዘመን እግዚአብሔር ይጠብቀን። የመሳፍንት ዓለም የመሳፍንት ዘመን ይህንን ይመስል ነበር። ነገር ግን አልፎ አልፎ እፎይ የሚሉበት ሁኔታ ይፈጠር ነበር። አልፎ አልፎ የሚያርፉበት ሁኔታ ይፈጠር ነበር። ያም መቼ ነው? እግዚአብሔር መስፍን ሲያስነሳላቸው ብሎ ይናገራል። እግዚአብሔር መሪ ሲያስነሳላቸው፣ እግዚአብሔር መሪ ያስነሳልን። እግዚአብሔር መሪ ይስጠን። እግዚአብሔር መሪ እንዲኖረን ያድርግ። በቤተ ክርስቲያን፣ በሃይማኖታዊ ተቋማት፣ በመንፈሳዊ ስራዎች ሁሉ መሪ ከጠፋ ቤተ ክርስቲያን ባቢሎን ነው የምትሆነው። ጥፋት ነው የሚመጣው። መሪ ደግሞ ሲነሳ ተቋሙ ያርፋል፣ ህዝብም ያርፋል። ልክ ክፍል ውስጥ እንደምናየው መሪዎችን ይጠቅስና በእነሱ ዘመን የዘመኑን ቁጥር ለክቶ ነው የሚናገረው። ምድሪቱ 40 ዓመት አረፈች ይላል። ቀጥሎ ደግሞ ምድሪቱ 80 ዓመት አረፈች ይላል። Direct የሆነ correspondence አለው ከመሪው መኖርና አለመኖር ጋር። ስለዚህ የትምህርቱ ማጠቃለያ ምንድን ነው? ከቀውስ ለመትረፍ፣ ከቀውስ ለመዳን፣ ከ anarchy ለመውጣት መሪዎች ይኑሩልን። መሪዎች ለምታገለግሏቸው ህዝቦች ኑሩላቸው፣ ሙቱላቸው። Sacrificially መልካም እረኛ እኔ ነኝ ብሏል ጌታ ኢየሱስ ክርስቶስ። መልካም እረኛ ነፍሱን ስለ በጎቹ ያኖራል ብሎ ተናግሯል። ያኖራል ማለት ምን ማለት ነው? በመስዋዕትነት ህይወት ይኖርላቸዋል ማለት ነው። ይህንን ማዕከል ያላደረገ መሪነት መሪነት ሊባል አይችልም። የመሪ መኖር እነዚህን ጉዳዮች የያዘ ስለሆነ የመሪ መኖር ደግሞ ትልቁ ግብ የህዝብ እረፍት ነው፣ የሀገር እረፍት ነው፣ የምድር እረፍት ነው፣ የቤተ ክርስቲያን እረፍት ነው። እግዚአብሔር ይርዳን። እንጸልያለን። እግዚአብሔር አምላካችን ሆይ ስለዚህ ተከታታይ ትምህርት እናመሰግናለን። በዚህ በተከታታይ ትምህርት ደግሞ ሁላችንም እንድንታነጽ ደግሞም ተግባራችንን በተገቢው መንገድ መወጣት እንድንችል እርዳን። በሁሉ ክብሩ ለአንተ ይሁን፣ በኢየሱስ ክርስቶስ።